ሰላም ውድ ቤተሰቦች እንደምን አላችሁ? እንግዲህ ከዚህ ከቪዲዮ እንደምታዩት ሩታና ሶፊ
በጣም ምር ብሎብሻል።
ተዋውቀዋል ማለት ነው። በጣም ደስ በሚል ሁኔታ እንግዲህ ተዋውቀዋል።
ከለርሽ ተቀይሯል። አይኖችሽ በጣም ድምቅ ብለዋል።
አብርሽ አዲስ አበባ ላይ አድርገዋል ኑሯቸውን ማለት ነው። እንግዲህ እየኖሩ ከቶፊቅ ጋር ተገናኝተዋል።
ምንድን ነው ሚስጥሩን ማወቅ እችላለሁ?
ቶፊቅና ሶፊያ፣ ሩታና አብርሽ እንግዲህ እንደምታዩት ነው እዚህ ጋር ቪዲዮውን ማለት ነው።
እንደዚህ 19 ምናምን ይሆናል፣ ግን
በነገራችን ላይ ሰላም አላልኳቸውም መሰለኝ ለወሬ
እኛ ቤት አይታለች።
እየወደሰች ትሄዳለች ነው።
ላልሆነ ቸኩላለሁ።
እነሱም ቢጨመሩ ያልፍ ነበር።
ያው እንግዲህ እየተደሰቱ ነው፣ እያምሮባቸዋል ማለት ነው።
አሁን ሩታን ነው ማፋታት።
በጣም በጣም ያማረባቸው።
ዝግጁ ነሽ አይደል? አብረሽ ምን ያክል ታውቂዋለሽ? በቅርብ
ይቀጥሉ በዚሁ እንላለን።
እንግዲህ ያው ፈጣሪ ይርዳኝና ያው አውቀዋለሁኝ ብዬ አስባለሁ በደንብ።
ሁኔታ ነው እንግዲህ
እንደውም ያው ከራሴ በላይ ነው አውቀው።
አብርሽ እንግዲህ ገልጦላታል።
Confidence እስከ ጥግ ነው። እሺ።
ፍቅሩን ገልጦላታል ማለት ነው።
ጥያቄውን ቀለል ያድርግልኝ።
በጣም በጣም ቆንጆ
ቀለል ያለ
አይደለማ እንዴ ብድርን ትፈልጋለህ አይደል?
እንግዲህ ሚስጥሩን
በጣም አስጨነቅኩት እግዚአብሔር።
አብርሽ እንዴ ምን ሆነ?
አላወቅሽውም?
ሚስጥሩማ ሚስጥር ነው እንግዲህ።
ስምህን ንገራት እንዴ ስምህን።
አንተ ትሆናለህ።
እኔ የሙላቱ ላሌጋ ልጅ ነኝ። የሙላቱ ልጅ ነኝ።
የሙላቱ ልጅ።
በጣም ደስ ይላል ማለት ነው። እኛም ደስ ብሎናል እናንተ ደስ ስላላችሁ
እንትን አለ ያበደረኝ ማለት ነው። ራሱ በፍላጎት ነው ያበደረኝ። መልስልሃለሁ አልኩት። እስከ ዛሬ አልመለስኩለትም።
ወደ ኢትዮጵያ ለመግባት ፈርቻለሁ። ሻንጣውን ሳየው ምንድን ነው ሆድ ሆድ ባልባራ ላይ
እና አሁን ሰርቼ እከፍላለሁ።
በጣም ነው የምታሳዝኘው። አሁን ለምሳሌ እንደዚህ
እንግዲህ እኔም ወደ ኢትዮጵያ ልጓዝላችሁ እኖራችኋለሁኝ። እንግዲህ ስመጣ እንድትቀበሉኝ። እንዴ አብርሽ አብርሽ ብዬ ማታ አልተቀበልከኝ ጉድ እኮ ነው ዘንድሮ ብለዋል እንትና። እንግዲህ እዚህ ጋር ሲተቃቀፉ እያያችኋቸው ነው። እዚህ ጋር ይሆንላችሁ እንግዲህ በስማም እንዴት እንደሚያምር ቦታው። እኔም እኮ ብያለሁ በፊትም ቡታጅራ አይደለም ያሉትና አብርሽ እያልኩ ነበረ። እንደዚህ ወደ እንትን ምን ነበረ ይሄ ቦታ አውቀዋለሁ። በጣም አሪፍ ቦታ ነው። እግዚአብሔርን በጣም ደስ የሚል ቦታ ነው እና ለቪዲዮም ለሁሉም በጣም አሪፍ ነው። ከአዲስ አበባ ወጣ ይላል ትንሽ፣ አዲስ አበባ ውስጥ አይደለም፣ እንትን ውስጥ አይደለም እና በጣም የሚያምር ቦታ ነው። ምን ነበር የሚባለው የኮንዶሚኒየም ምናምን ያሉበት አያትን ትንሽ አለፍ ብላችሁ ማለት ነው። እንግዲህ አያትን ነው ስሙን የማውቀው ማለት ነው። በጣም አሪፍ ቦታ ነው። እኛም እንግዲህ እዚህ ጋር አለንላችሁ እላችኋለሁ። ወይ ኧረ ጉድ ፈላ። ምን ሆኖ ነው ቪዲዮ ስሰራ እንቅልፍ የሚመጣው? እስቲ ንገሩኝ እናንተ። ኧረ ሆ ጉድ እኮ ነው። የሌለ ነገር መጣ። ቀን ተኝቼ ሁሌ አሁን እንቅልፍ ያንቀላፋኛል። እንግዲህ እንዲህ ነው ነገሩ እና በጣም ደስ በሚል ሁኔታ እንትል ብለዋል ማለት ነው። ተገናኝተዋል ዛሬ ሶፊና ቶፊቅ፣ አብርሽና ሩታ ማለት ነው። እንግዲህ አስተዋውቀዋቸዋል። ደህና ጓደኛሞች እንደምትሆኑ ተስፋ አረጋለሁ ብሏቸዋል። እና እንግዲህ እኛም ተስፋ እናደርጋለን። የሰው ልጅ ተስፋ ነው፣ ለሰው ልጅ ተስፋ ነው ጥሩ እና እላችኋለሁ ውዶችዬ። ወደ ሁለተኛው ቪዲዮ ስሄድ ደግሞ ምን መሰላቸው? ዛሬ ይፍሬም እና ይፍሬም ማለት ነው። ይፍሬም እና ይፍሬም ቤዚን prank አረጓት እላችኋለሁ። ቤዚን እንግዲህ አስለቅሰዋት አስደንግጠዋት በቀይ የምትገባበትን አሳጥተዋት አሳዘነች ማለት ነው። ቤዚ አይዞሽ አይዞሽ፣ እነሱ ውሸታቸውን ነው የእኔ እናት፣ አንቺ ምንም አትጨናነቂና ውሸታቸውን ነው የተጫወቱብሽ እልሻለሁኝ። እና ፈርታ ነበረ፣ ደንግጣ ነበረ። ግን ያው እንግዲህ ውሸት መሆኑን ሲነግሯት በቃ አላመነቻቸውም። እንግዲህ ይዞብኝ ጠፋ እያለ ነው። ይዞብኝ ጠፋ፣ ይዞብኝ ጠፋ፣ ሲያቀብጠኝ አስተዋውቄ እያለ ነው እንግዲህ ይፍሬም ማለት ነው። ጉድ እኮ ነው ዘንድሮ፣ ጉድ ነው ዘንድሮ፣ ጉድ በል ጉድ በል ጎንደር ብሏል ያገሬ ሰው። እንግዲህ ይፍሬም ራስህ ባመጣኸው ጣጣ ራስህ ተወጣው። ይፍሬም እንግዲህ ይዞብህ ክዷል። ይፍሬም ይፍሬም ተኔና ይፍሬም ሞግሴ ሆ ያጉት ሊሆናችሁ ግን አንድ አይነት ስም እንዴት አይከብድም? እንዲ ይፍሬም ይፍሬም ሆ ብትቀይሩ ምን አለበት?
የትኛው ኤፍሬም እያልን እንጥራቸው እንዴ? እና ደስ በሚል ሁኔታ እንግዲህ ያው prank አድርገዋታል ባልለው prank አድርገዋታል፣ አስለቅሷት አስለቅሷታል። ወይኔ ጉዴ! ቡና ልጠጣ እንዲ እናንተ ምን ሆኜ ነው ዛሬ ገና በ2 ሰዓት እንቅልፍ እንቅልፍ ያለኝ? ኧረ የቸር ያልግልኝ፣ የቸር ያልግልሽ በሉኝ እንግዲህ እኔንም እናቴ የቸር ያልግልሽ አባይነሽ ምን ሆነሽ ነው እንቅልፍ እንቅልፍ የሚልሽ በሉኝ። እና እንግዲህ ውዶችዬ ውዶችዬ እስቲ እንደው እኛ የምንሄድና እንግዲህ ኢትዮጵያ ማንን እንደምናስለቅስና ማንን እንደሚያለቅስልን እናያለን ማለት ነው። እና ውድ ቤተሰቦቼ ቪዲዮን ተወደዳችሁ share like እያደረጋችሁ እንግዲህ ሩታና ሶፊም ተገናኝተዋል። ይፍሬምና ቤዚም ተገናኝተዋል ነው ማለት ነው። ሊያስተዋውቅ አንጥቶ prank አረጋት። አይ እንደ ኤፍሬም ግን አልተቻለም። ልጅቷ ደግሞ የምታሳዝን በቃ የምታሳዝን እስካሁን prank አላረገችም፣ ግን አንድ ቀን አድርጋለች ከአብርሽ ጋር። ለዛውም አብርሽ መክሯት ነው prank ያደረገችው። እና ዛሬ እንግዲህ ብዙ ነገሮች ነበሩ። ሙቪም ተደስቷል ማለት ነው። ሙቪንም prank አድርገውታል። አይ ሙቪ ሲያሳዝን፣ በእናታችሁ ሙቪ ያሳዘነኝ። አይ 100,000 ቤተሰቦች ይሄዱ አለ። 100,000 ቤተሰቦች ይሄዱ እኮ አለ። አይ ሙቪዬ የኔ ሞኝ እንደው ኧረ ተው ኧረ ተው ኧረ ተው ማለት ለነገሩ ሲያንስህ ነው። ትናንትና ከትናንት ወደ prank ሰርታችሁታል። ሲያንሳችሁ ነው ሲያንሳችሁ ነው። እና በጣም ደስ በሚል ሁኔታ 100,000 አከበረ፣ ስጦታ ሰጠው ማለት ነው። ይፍሬም ማለት ነው። ይፍሬም ስጦታ ሰጠው እላችኋለሁ ውድ ቤተሰቦቼ። ኧረ ጉድ ፈላ ዘንድሮ። ምን ሁኔ ነው በእናታችሁ? እንዲህ የሰላም ነው እስቲ የሰላም ነው በሉኝ። ሆ ምን ሁኔ ነው? ድክም ይለኛል። ተውኝ እስቲ ለወሬውም ስመጣ እኔም እየደከመኝ ነው። ተውኝ እስቲ ሙቀቱ ነው እንዴ ልብ የሚያደክመው? በእናታችሁ እስቲ ንገሩኝ። እንደ ኢትዮጵያ ሄጄ ደግሞ የእንትን ጫጩት እመስላለሁ። የዶሮ ጫጩት ነው የምመስለው። እንግዲህ በዚህ ከዚህ ሙቀት እጄ እዛ ብርድ ላይ ስቀላቀል ታየኝ እኮ። ኧረ እግዚአብሔር ይጠብቅሽ በሉኝ። ኦ ጉድ እኮ ነው ዘንድሮ። እዚህማ እንቅልፍ ለቆብኛል። በቃ እንቅልፍ እንቅልፍ ታውቃላችሁ፣ የእንቅልፍ መድኃኒት የምውጥ ነው የሚመስለኝና ውድ ቤተሰቦቼ እንግዲህ ዛሬ በጣም አሪፍ ነገር ነበረ። እንግዲህ እያው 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 እያሉ ነው እንግዲህ ኤፍሬምና ቤዚን አልተውም ብሏታል። እንግዲህ ቤዚ ደግሞ መንቃት አለብሽ ኤፍሬምን ለማሳበድ ማለት ነው። ኧረ እንዴ ልጁ እኮ ስንት ጊዜ ያሳብዳት እያሳበዳት እኮ ነው። እንዴ prank በ prank አረጋ ገና ከትውውቅ ጀምሮ በ prank ትውውቁ በ prank ተው እንጂ ትንሽ እንኳን ቆየት በሉ እንጂ ትንሽ ቆየት በሉ እንጂ። ሩታ እኮ በ prank አይደለም አሁን አብርሽ የተቀበላት በአሪፍ አሪፍ ቪዲዮ እየሰሩ ነበር። አንተ እኮ በቃ በ prank ነው ይኸው ልጅቷና ረዋን ያዞርካት እንዴ። ምነው ትዕግስት ታገስ እንጂ እናቴ፣ prank ኡን ታገስ ነው። ለድራማ ድራማ እያበጃጃችሁ ነው እንዲ እናንተ ልጅ። ዛሬ ደግሞ ብር ቸግሮኛል አለ እና እኔ ልስጥ እዚህ ጋር ብር አለኝ እናንተ ቆይ ካርድ እገዛበታለሁ። ስንት አለኝ? አንድ ብር ይሞላል እንዴ? እገዛበታለሁ። አርባ ስር ያለ እና ውድ ቤተሰቦቼ ብር ቸግሮኛል ብሎ ውይ ደግሞ እና ብር ቸግሮኛል ብሎ prank በ prank አረጓት እላችኋለሁ። ልጅቷን prank በ prank አረጓት። የካርድ መግዣችን ያለሁ ማለት ነው አለኝ። ነገ ገዛበታለሁ ልጆቹ ታልወሰዱብኝ። እና ውድ ቤተሰቦች ቪዲዮን ተወደዳችሁት፣ ያው እያንቀላፋሁ ነው ዛሬ የሰራሁት ቪዲዮ ማለት አለ። ደብሮኛል። ምን እንደሆንኩኝ አላውቅም። ምን እንደሆንኩ አላውቅም። ውድ ቤተሰቦች ዝም ብዬ ልተኛ ነበር ግን እንደው እስከምሄድ ድረስ ቻናሌ እንኳን ቢንቀሳቀስ ብዬ ነው እንጂ ኧረ እንቅልፍ እንቅልፍ እያለኝ ነው። እናቴ ጉድ! የሰላም ያደርግልኝ፣ የሰላም ያደርገው፣ የሰላም ያደርገው ብሏል የሀገሬ ሰው። እንደዚህ አይነት ነገር ይመልስልን እያል ቪዲዮን ተወደዳችሁ share like እያረጋችሁ ቤተሰብ ሁኑ።